ቤተ ክርስቲያኒቱ ሙሰኛ ኃላፊዎችን አሳልፋ እንደምትሰጥ ፓትርያርኩ ተናገሩ። በቤተ ክርስቲያኒቱ ሀብት ዘረፋና ምዝበራ ጥፋታቸው የተረጋገጠባቸው የአድባራትና የአገረ ስብከት ሙሰኛ ኃላፊዎች ለሕግ ተጠያቂነት ተላልፈው እንደሚሰጡ ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ተናግረዋል። የጠቅላይ ቤተ ክህነቱ ምንጮች እንደጠቆሙት ፓትርያርኩ ይህን የማረጋገጫ ቃል የተናገሩት ስለ አድባራቱ የመሬት፣ የሕንፃና የልዩ ልዩ ገቢ ማስገኛ ተቋማት ኪራይ ተመን በተካሄደው ጥናታዊ ሪፖርት ላይ የአገረ ስብከቱን ዋና ሥራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ባለፈው ማክሰኞ ጠዋት በጽሕፈት ቤታቸው ባነጋገሩበት ወቅት ነው። ጥናታዊ ሪፖርቱ አድሏዊና ግለሰቦችን ለማጥቃት የተደረገ ነው በሚል በአንዳንድ አድባራት ተቃውሞ ማስነሳቱን ዋና ሥራ አስኪያጁ ለፓትርያርኩ ጠቅሰዋል። የጠቅላይ ቤተ ክህነቱ አስተዳደር ጉባኤ የጥናታዊ ሪፖርቱን የመፍትሄ ሐሳቦች በሙሉ ድምፅ በመቀበል የአድባራቱ ኃላፊዎች ጥፋት በሕግ አግባብ እንዲታይና ክስ እንዲመሰረትባቸው ያሳለፈው ውሳኔም ሌላ አማራጭ እንዲፈለግለት ፓትርያርኩን ጠይቀዋል ተብሏል። ጥናቱ ራሳቸው በሰጡት ትዕዛዝና የጠቅላይ ቤተ ክህነቱ አስተዳደር ጉባኤ ባካሄደው ኮሚቴ በይፋ መካሄዱን ያስታወሱት ፓትርያርኩ ሪፖርቱን ለመቃወም በሚል ካህናትንና ልዩ ልዩ ሰራተኞችን በማደራጀት በጎን የሚቀርብላቸውን አቤቱታ እንደማይቀበሉት ለዋና ስራ አስኪያጁ ገልጸዋል። ለማንም ሰው ከለላ መሆን አልፈልግም፣ ሽፋንም አልሰጥም፣ ላንተም ጨምሮ በማለት አቋማቸውን ያረጋገጡት ብፁዕ ወቅዱስ አቡነ ማትያስ በዚህ አጸያፊ የዘረፋና የምዝበራ ሥራ ውስጥ እጁ የተገኘበትን ሰው ሁሉ ቤተ ክርስቲያኒቱ አሳልፋ ትሰጣለች። ይሄ የመጨረሻ አቋሜ ነው ሲሉ የሕግ ተጠያቂነቱ አይቀሬ መሆኑን አስታውቀዋል። በፓትርያርኩ ጠንካራ አቋም መደናገጥ ታይቶባቸዋል የተባሉት ዋና ሥራ አስኪያጁ በአገረ ስብከቱ ተከማችተው ለቆዩትና በየአድባራቱ እየተባባሱ ለመጡት የሙስናና የመልካም አስተዳደር እጦት ችግሮች የአሰራር ማሻሻያዎችን በመተግበር ላይ እንደሚገኝ በማስረዳት ጥናታዊ ሪፖርቱን እንደሚቀበሉትና እንደሚደግፉት ለፓትርያርኩ እንደገለጹላቸው ታውቋል። ላለፉት 6 ወራት በ58 አድባራት ላይ ሲካሄድ የቆየው ጥናት ከኃላፊዎቹ ጋር የጥቅም ትስስር ለፈጠሩ ግለሰቦች በሚያደሉ ውሎች የቤተ ክርስቲያኒቱ መሬት፣ ሕንፃዎች፣ ሱቆችና ልዩ ልዩ የገቢ ማስገኛ ተቋማት ላይ የተጧጧፈ ዘረፋና ምዝበራ መፈጸሙን አረጋግጠዋል። ቤተ ክርስቲያኒቱ ሀብትና ንብረቷን ከብክነት ለመታደግ ያወጣችውን የቃለ ዓዋዲ ደንብ ማስከበር የሚገባው የአዲስ አበባ ሀገረ ስብከትም ከድንጋጌው ውጪ ለተሰሩ ስራዎች እውቅና በመስጠት የሕግ ጥሰቱ አካል እንጂ የሕግ አስፈጻሚ መሆን አለመቻሉ የችግሩ ባለቤት እንደሚያደርገው በሪፖርቱ ተጠቁሟል። ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።